ዛሬ በሃሽታግ መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። በተጨመሩ 30 ቀናት ምክንያት ከሳውዲ ተመላሾች ዘንድ መዘናጋት እየታየ መሆኑን የውጭ ጉዳይ ሚኒስትር አስታውቋል። ሚኒስቴር መስሪያ ቤቱ ትናንት በሰጠው መግለጫ እንዳስታወቀው የኢትዮጵያ መንግስት በተቀመጠው 30 ቀን ዜጎችን ከሳውዲ ለመመለስ በትጋት እየሰራ መሆኑንም ተብራርቷል። ኢትዮጵያውያኑ በተሰጠው ጊዜ ሳይዘናጉ ወደ ሀገራቸው እንዲመለሱ ሚኒስትሩ ጥሪውንም አስተላልፏል። ከኤሌክትሮኒክስ የመልእክት ልውውጥ ጋር በተያያዘ ያሉ የህግ ክፍተቶችንና የደህንነት ወይንም የመተማመን ስጋቶችን ለመቅረፍ ያስችላል የተባለ የኤሌክትሮኒክስ ፊርማ ረቂቅ አዋጅ ለህዝብ ተወካዮች ምክር ቤት ቀርቧል። በስራ ላይ ያሉት አብዛኛዎቹ የሀገራችን ህጎች ወረቀትን መሰረት አድርገው ለሚከናወኑ የንግድ፣ ሲቪላዊና አስተዳደራዊ ግንኙነቶችን ታሳቢ አድርገው የተዘጋጁ በመሆኑ በኤሌክትሮኒክስ መንገድ የሚደረጉ የመልእክት ልውውጦች በተገቢው መልኩ ማስተዳደር አይችሉም ተብሏል። የአዲስ አበባ ውሃና ፍሳሽ ባለስልጣን በኤሌክትሪክ መቆራረጥ ሰበብ የውሃ ምርታችን እየቀነሰ ነው ብሏል። የኢትዮጵያ ኤሌክትሪክ አገልግሎት በበኩሉ መስመሮቻችን ያረጁ ስለሆነ በቻይና ኤሌክትሪክ ኩባንያ በአዲስ በመተካት ላይ ነን ሲል ተናግሯል። ከውሃና ፍሳሽ ባለስልጣን የውሃ ማምረትና ማሰራጨት ሲስተም ቁጥጥር ንዑስ የስራ ሂደት ባለቤት አቶ ታደሰ ዘገየ እንደተናገሩት የኤሌክትሪክ አገልግሎቱ በአቃቂ 2ና 3 ሀና ለ የውሃ መገኛ ክፍል በየቀኑ ለረጅም ሰዓት እየተቆራረጠ የአዲስ አበባ የውሃ ምርት በከፍተኛ ሁኔታ እየተጎዳ ነው ብለዋል። በአውሮፓ የሚበሩ አውሮፕላኖች የዋይፋይ ኢንተርኔት አገልግሎት ሊያገኙ እንደሆነ ታውቋል። የሳተላይት መንኮራኩሩን ጎዋና ከተባለ የፈረንሳይ ግዛት እንዲመጥቅ ያደረገው ኢንማርሳት የተሰኘ የእንግሊዝ ግዙፍ ሳተላይት ቴሌኮሙኒኬሽን ኩባንያ እንደሆነ ተገልጿል። የኢንተርኔት አገልግሎቱ እንደ አውሮፓ አቆጣጠር በ2017 መጨረሻ ላይ ሲጀመር የብሪታንያ ኤርሊንጉስ፣ አይቤሪያ እና ቮሊንግ ኤ የተባሉ አየር መንገዶች ቀዳሚ ተጠቃሚ እንደሚሆኑ ተነግሯል። አሜሪካ አስገዳጅ ከሆነ በሰሜን ኮሪያ ላይ ወታደራዊ እርምጃ ለመውሰድ ዝግጁ መሆኗን አስታውቃለች። ሰሜን ኮሪያ ከትናንት በስቲያ የተሳካ አህጉራዊ ተሻጋሪ ሚሳኤል ማስወንጨፏን ተከትሎ የመንግስታቱ ድርጅት የጸጥታው ምክር ቤት አስቸኳይ ስብሰባውን ትላንት አድርጓል። በስብሰባው ላይ ጠንከር ያለ ንግግር ያደረጉት በመንግስታቱ ድርጅት የአሜሪካ አምባሳደር ኒኪ ሃላይ ዓለማችን አደገኛ ሁኔታ ውስጥ እየገባች መሆኗን አንስተው ቻይና ሰላምን ለማስፈን የበኩሏን ሚና መጫወት እንዳለባት ተናግረዋል። ማንቸስተር ዩናይትዶች ሮሜሎ ሉካኩን ለማስፈረም ከቼልሲ የበላይነቱን መውሰዳቸው ታውቋል። ከቅርብ ሰዓታት በፊት የወጡ ዘገባዎች እንደሚያመለክቱት ዩናይትዶች የ24 ዓመቱን ቤልጂየማዊ ለማስፈረም በ75 ሚሊዮን ፓውንድ መስማማታቸውን በመግለጽ አስነብበዋል። ብዙውን ጊዜ ኤቨርተኖች ድንቅ ተጫዋቾችን ከሌሎች ክለቦች ይልቅ ለማንቸስተር ዩናይትድ ለመሸጥ ሲስማሙ ይስተዋላል። ይህም በክለቦቹ መካከል ጥሩ ግንኙነት እንዳለ ማሳያ ነው ተብሏል። የዛሬ የሃሽታግ መረጃ ወሬዎቻችን እነዚህን ይመስሉ ነበር። ለበለጠ መረጃ ድሬ ቲዩብ እንዲሁም news.et መጎብኘት ይችላሉ።